ፎቷቸውም ቪዲዮም ተለቋል። ግን በቲክቶክ ሳይሆን በቴሌግራም ነው። እኔም ደርሶኛል። ግን ያው የዩቱብ ሕግ ስለማይፈቅድ እዚህ ጋራ አላመጣሁም። ቲክቶክም ላይ ሀታ ፎቶውን እያጠፋባቸው ነው። ፎቶውን አስገባላችኋለሁኝ። የተገደሉት ግማሹ ሰው 15 ፓኪስታኒ ናቸው ይላሉ፣ ግማሾቹ 8 ነው ይላሉ። ግን እርግጠኛው እስካሁን ስንት እንደሆኑ አልታወቁም። ገዳዮቹ ሀበሾች ናቸው እየተባለ ይገኛል። ሁላችሁም እንደምታውቁት አሁን ላይ በሳዑዲ አረቢያ ኃይለኛ ተፍቲሽ አለ። እስር ቤትም ውስጥ ያሉት እየማቀቁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዘይነብ እንድሪስ ዩቱብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ ዛሬ በሚያሳዝን ቪዲዮ መጥቻለሁ። እንግዲህ
በሳውዲ አረቢያ በመዲነተል ምነወራ ስምንት ፓኪስታኖች ሸሪካ ውስጥ ወይም ፋብሪካ ውስጥ ሲሰሩ በሀበሾች ታረዱ፣ ተገደሉ የሚል ቪዲዮ ማስረጃ እንዲሁም ደግሞ የሞቱት ሰዎች በጣም የሚዘገንን ቪዲዮ ተለቋል። እንትን ላይ ቴሌግራም ላይ ማለት ነው። ቲክቶክም ላይ በጽሁፍ መጀመሪያ ላይ ያስገባሁላችሁን ተፖስቷል። ብዙ ቦታ ተፖስቷል። ግን ፎቶም ሆነ ቪዲዮ የቲክቶክ ሕግ ስለማይፈቅድ እያጠፋባቸው ነው። ዩቱብም ላይ ፎቶውን ያስገባሁላችሁ ምክንያቱም ዩቱብ እንትን ይላል፣ ይህን አይፈቅድም ማለት ነው። እኔ በጣም የሚገርመኝ ስምንት ናቸው ይላሉ ግማሾቹ፣ ግማሾቹ ደግሞ 15 ናቸው ይላሉ። 15ም ሆነ ስምንት ይህን ሁላ ሰው እንዴት ሀበሾች ሊያርዱ ይችላሉ? እኔ ሙሉ በሙሉ ሀበሾች ብቻ ናቸው ብዬ መደምደም አልችልም። ገና ለገና ሀበሻ ጨካኝ ነው፣ ሀበሻ ገዳይ ነው ተብሎ በአረቦች ጋር ብንፈረጅም ያን ያክል እኔ እንጃ በጣም ውስጥ እንትን ብሏል። ምክንያቱም በምን ምክንያት እነዚህስ እንዴት ራሳቸውን መከላከል አልቻሉም? ለማንኛውም የሚያሳዝን ቪዲዮ ነው የተለቀቀው። ወላሂ አሁን ላይ አረቦቹ በአጠቃላይ እዛ ዩቲዩብ ቲክቶክ ላይ ራሱ በቃ ሀበሾች ገዳይ እንደሆኑ comment የሚሰጡት ሰውዬ ሀበሾች ገዳይ ናቸው፣ ሰዋካችሁን አሚላችሁን ምናምን ተጠንቀቁ እባካችሁ ይላሉ። ለቤተሰብ ስልክ እየደወሉ ምናምን የሚሉ comment ኡን ላይ አይቻለሁ። ምን ያክል በእነሱ ዘንድ እኛ እንደተጠላን ማለት ነው። በነገራችን ላይ እነሱንም አንፈርድባቸው፣ ምክንያቱም እየተደረገ ያለ ነው። የአሁኑ ግን በጣም ነው የሚገርመው። ስምንት ወይም ስምንቱን ሰው እንዴት ሊያርዷቸው ቻሉ? እንዴት ያኔ ብቻ አላሁ አለም። ለማንኛውም እስር ቤቱም በሀበሾች ተጥለቅልቋል። ወንድሞቻችን እየተሰቃዩ ነው፣ እየታመሙ ነው፣ እየተራቡ ነው፣ ብዙ ችግርና መከራን እያሳለፉ ነው። አሁን ደግሞ ይበልጥ ተፍቲሽ ይነሳል። እስር ቤት እየወሰዱ ይወረውራሉ። ህዝቡ እዛው እስር ቤት መሞቱ ነው። የኢትዮጵያ መንግስትም እየተቀበለ አይደለም። እስረኛም ሊወስድ ፍላጎት የለውም። እና በመዲና አካባቢ የምትኖሩ እህት ወንድሞቻችን እባካችሁ ራሳችሁን ጠብቁ። እኔ ሁሌ እምላችኋለሁኝ መግደል መፍትሄ ሊሆን አይችልም። አንድ ሰው ስትገሉ እናንተ እንደሞታችሁ ቁጠሩት። እናንተ ብቻ ሳትሆኑ እዛ ጋር በናፍቆት በስስት የሚጠብቅ ቤተሰቦቻችሁ አሉና እባካችሁ ሰው አትግደሉ። እኔ እውነት ለመናገር ያሁኑ በጣም አወዛጋቢ ነው። ምክንያቱም ይህን ሁሉ ሰው እንዴት ነው ሀበሻ ብቻ ሊገል የሚችለው? ብቻ አላቅም፣ ግን መረጃው ወጥቷል። ቪዲዮ ቲክቶክ ላይ እንትን ስለማይል አጥፍቶባቸዋል። ቴሌግራም ላይ ማየት የምትፈልጉ ቴሌግራም ላይ አለላችሁ ማለት ነው። ፎቶውን አስገብቼላችኋለሁ። በጣም ነው የሚዘገንነው። እንደዚህ ማለት እኔ እንጃ ወላሂ የመጣብንን አላቅም። ሀታ በሰው ሀገር እንደዚህ አይነት ጭካኔ ካልሆነልን እኮ ከሸሪካም ሆነ ከግል ስራም ሆነ ትተነው መሄድ እንችላለን። የሰው ልጅ መግደል በሁለቱም ዓለም ጥፋት ነው እና እንደዚህ የምታደርጉ ባካችሁ የሰላማዊ ሰውን እርዚቅም አትቁረጡብን። እነዚህ ሰዎች ተገደሉ፣ አሁን ላይ ተፍቲሽ ይነሳል። ደህና የሚሰሩ እህት ወንድሞቻችን እርዚቃችን ይቆረጥብናል። አስቡ፣ ብዙ ችግር ነው ያለው እና በሰው ሀገር ላይ ተከብረን እየኖርን የሰውን ሰው መግደል ተገቢ አይደለም። ባለፈው አይታችኋል። አልኮል እሸጣለሁ ሲል ነው ለፖሊስ ጠቁሞ ሲደውል ነው ያኛው ከርቀቱ ነው ተኩሶ የገደለው የዛሬ ወር ገደማ የሞተው አረብ ማለት ነው። እንደዚህ በሰው ሀገር ላይ ፈንጭተን መኖር አለብን ብዬ አላስብም። ለሌሎቹም ጦስ ነው የምንሆነው። እባካችሁ ከድርጊታችሁ ተቆጠቡ። በየትኛውም አካባቢ ያላችሁ ራሳችሁን ጠብቁ። ከቻላችሁ ከቻላችሁ እህቶቼ እዛው ስራ ላይ ጠንክሩ። በተለይ በመዲና አካባቢ ያላችሁ ጥንቃቄ አድርጉ። አሁን ላይ ትንሽ የሚያስፈራው ገጠር ለሚሰሩ ወንድሞቻችን ነው። የብዙ ሰው ህይወት ነው የምታበላሹት። በነገራችን ላይ እንደዚህ የምታደርጉ ሀበሻም ሆናችሁ ሌሎችም ዜጎች ሆናችሁ እንደዚህ ስታደርጉ የብዙ ሰው ህይወት ነው የምታበላሹት። ራሳችሁን ጠብቁ። መልካም ጊዜ።